በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። ሕይወተ ማርያም ድንግል የተሰኘውን በሊቀ ሊቃውንት ስምዐኮነ መልአክ የተዘጋጀውን መጽሐፍ ከዛሬ ጀምሮ በተከታታይ ክፍሎች ለእናንተ እያነበብን የምናቀርብ ሲሆን እስከ መጨረሻው ድረስ አብራችሁን እንድትቆዩ በመጋበዝ ወደ ንባባችን እንሄዳለን። ምዕራፍ 1። ከዓለም በፊት የነበረ ሌላ ዓለም። ዓለም ስንል ሁሉም ፍጥረት ትዝ የሚለው ለሚታየውና ለማይታየው ፍጥረት ማደሪያ የሆኑ ሰማይና ምድር ናቸው። ሰማያውያኑም ሆኑ ምድራውያኑ በእነዚህ የተወሰኑ በእነዚህ ዓለማት የሚያድሩ ናቸው። አንዱ ወደ ሌላው ገብቶ ከተወሰነለት አልፎ እንዳይኖር እግዚአብሔር በልዩ ጥበቡ አትሞታል። እናም ከመጀመሪያው ቀን ጀምሮ እስከ ዛሬ ድረስ ከእነዚህ አንዱ ስንኳን የሰማዩ ወደ ምድር ወርዶ የምድሩም ወደ ሰማይ ወጥቶ የኖረበት ታሪክ የለውም። በምድር ላይ ስንኳን የሚኖሩት የባህሩ በባህር የየብሱም በየብስ ይኖራሉ እንጂ ከነዚህ ማንም በገዛ ፈቃዱ በወደደው መኖር እንዳይችል ጥበበ እግዚአብሔር ተከለክለዋለች። ብሄሞንና ሌዋታን የራሳቸውን ዓለም ትተው ወደ እኛ ዓለም መጥተው ለመኖር ጥበበ እግዚአብሔር ማኅተም ባይሆንባቸው ኖሮ ማን በፊታቸው ይቆም ነበር? ነገር ግን አምላካችን ድንቅ ነው። ይህን ሁሉ ከመሆኑ አስቀድሞ ያውቃልና ሁሉንም ያለ ማኅተም አላኖረውም። እኛም ይህን አይተን በኅብረት ድምፃችንን አንስተን ወኩሎ በጥበብ ገበርከ፣ ሁሉን በጥበብህ አዘጋጀህ ብለን ለጥበበኛው ሠራተኛ ዘመርንለት። አንዱ የሚኖርበት ዓለም ለአንዱ የማይመች ወይም የተከለከለ ዓለም ቢሆንም አንዱ ያለ አንዱ ድጋፍ ግን መኖር በፍጹም አይችልም። እኛ በምናውቀውም ሆነ በማናውቀው ሕግ ስነ ፍጥረታት እርስ በርሳቸው ይደጋገፋሉ። አንዱ ለአንዱ የሕይወት ስጦታን ይሰጣጣሉ። ሰው እነርሱን ይጠብቃል፣ ይንከባከባል፣ ያበጃጃል። እነርሱ ደግሞ ለሰው በምግብነት፣ ዕውቀት በመሆን እንዲሁም ሕይወትን በመስጠት ያገለግሉታል። እነዚህ ሁሉ ዓለማት ማለትም በስም የምናውቃቸው ሆነ የማናውቃቸውም፣ የተማርናቸውና ያልተማርናቸው ሕይወት ያለው ፍጥረት ሁሉ የሚርመሰመስባቸው ዓለማት በእግዚአብሔር ፈቃድ የተዘጋጁ ናቸው። ታዲያ እነዚህ ሁሉ ከመኖራቸው በፊት ምን ነበረ ከተባለ የነበረው ዓለማት የማያስፈልጉት ዓለማት ሳይኖሩ ያለ ዓለማት መኖር የሚቻለው ጌታ ነው። እርሱ የዓለማት ዓለማቸው ሲሆን ዓለማትን ይወስናቸዋል እንጂ እርሱ ዓለማት አይወስኑትም። የዓለማት ዓለማቸው ጌታ ከዓለማት መፈጠር ከፀሐይና ከጨረቃ ከከዋክብትም መኖር በፊት ከንጋትና ከማለዳ ከቀንና ከሌሊት ከመላእክት መፈጠርም በፊት እርሱ በመንግስቱ ነበረ። ተገዥ ሳይኖር ገዥ ሆኖ ያነገሰው ሳይኖር ንጉሥ ሆኖ ከዘላለም እስከ ዘላለም ነበረ። ከዚህ ሁሉ ጋር የአዲሱ ዓለም እናት የታናሹም የታላቁም የሕያዋኑና የሙታኑ የረቂቃኑና የግዙፋኑ ፍጥረታት መኖሪያ የሆነች ከዚህ እስካሁን ስንለው ከነበርነው የተለየች ሌላ ዓለም አለች። ይህ ዓለም ከመታሰቡ አስቀድሞ ሁሉን በማይዘነጋው በአምላክ ሕሊና ታስባ ትኖር ነበር። ያረጀችውን ዓለም መልሶ ሊያድስባት፣ የጠፋውን ፍጥረት መልሶ ሊፈጥርባት፣ በኃጢአት ምክንያት ለተሰደዱትና መኖሪያ አልባ ለሆኑት መኖሪያ ሊያደርጋት የተዘጋጀች ሌላ ዓለም ናት። ጻድቃን ሰማዕታት፣ ነቢያትና ሐዋርያት የተሰኙት ደናግልና መነኮሳቱ የተገኙባትና ዛሬም ለዘላለም የሚኖሩባት እግዚአብሔር ለማረፊያነት የተመኛት ልዩ ዓለም ናት። በእርሷ ዘንድ ሞት የለም፣ ሐዘንና ድካምም አይታይም። ምክንያቱም ደስ ብሏቸው የሚኖሩት የቅዱሳን ማደሪያ ሆናለችና። በአምላክ ሕሊና የታሰበችው ለዚህ ዓለም ለመዳኑ ብቻ ሳይሆን ለመፈጠሩ ምክንያት የሆነችው ይህች ዓለም እመቤታችን ድንግል ማርያም ናት። ይህን የመለኮት ሐሳብ ሲገልጽ የተአምረ ማርያም መቅድም ጸሐፊ የሚከተለውን ተናግሯል። እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ። እመቤታችን ማርያም ከዓለም መፈጠር በፊት በአምላክ ሕሊና ታስባ ትኖር ነበር። ደራሲው በጥቅሉ ዓለም ብሎ የጠራው በሦስት ከፍለን ልንተረጉመው እንችላለን። አንደኛ፣ ቀደም ሲል እንደገለጽነው የመጀመሪያው የዓለማት ትርጉም የሚታየውና የማይታየው ማህደረ ፍጥረት የሆነውን ዓለም የሚያመላክት ነው። ይህ ዓለም ከመፈጠሩም በፊት እርሷ ታስባ ትኖር ነበር ተብሎ መነገሩ ለዓለም መፈጠር ምክንያት መሆኗን ለመናገር ነው። እንኳን ለዚህኛው ለወዲያኛውም ዓለም መሪያችን እርሷ አይደለችም እንዴ? ለዚህም እኮ ነው ሊቃውንቱ የስሟን ትርጓሜ ሲናገሩ ማርያም ብሂል መርህ ለመንግሥተ ሰማያት፣ ማርያም ማለት መንግሥተ ሰማያት መርታ የምታስገባ ማለት ነው ብለው የተረጎሙት። በአምላክ ሕሊና መታሰቧ ለዓለማችን መፈጠሯ መንግሥተ ሰማያት ለተሰኘው ዓለማችን መኖር ቀዳሚ ነው። ምክንያቱም ጌታ ከእርሷ ከተወለደ በኋላ ነውና መንግሥተ ሰማያት የተሰኘው ዓለም መኖሩንና ለእኛ የተሰጠን መሆኑን የተነገረን። የማቴዎስ ወንጌል ምዕራፍ 25 ቁጥር 34። ሰማያዊውን ዓለም ለመውረሳችን እመቤታችን ምክንያት ከሆነችን በእውነት እመቤታችን ለዚህ ዓለም መፈጠርም ምክንያት ናት። እመቤታችን እኮ ለበሽተኛው ዓለም መድኃኒት ሆና የተዘጋጀች የአምላክ በጎ ሕሊና ናት። አምላካችን እንደ በጎ እናት እኛን ከመፍጠሩ አስቀድሞ የሚደርስብንን ያውቃልና ዓለሙን ሲፈጥረው የሚያድንበትን ካዘጋጀ በኋላ ነው የፈጠረው። መልካም እናት በማኅፀኗ ላለ ልጇ ወደ ዓለም ከመምጣቱ በፊት ይህን ለልጄ ብላ ታስብ የለ? ታዲያ በእግዚአብሔር መጽሐፍ ስለ እመቤታችን ሲነገር በአምላክ ሕሊና ታስባ ትኖር ነበር ቢባል ምን ይገርማል? ካህኑ ዕዝራ ከዓለም በፊት የነበረውን የአምላክ ሐሳብ ሲገልጽ የላይኛውና የታችኛው ዓለም ከመፈጠሩ አስቀድሞ የአምላካችን ሰው መሆን በአምላክ ሕሊና ታስቦ ነበር ይላል። ዕዝራ ሱቱኤል ምዕራፍ 4 ቁጥር 1። በታላቁ የእግዚአብሔር መጽሐፍ ሰው መሆኑ ከዓለም በፊት ታስቦ የነበረውን ከሆነ ሰው የሆንባት ዘንድ ለተዋህዶ የመረጣት ድንግል ማርያምም ከዓለም በፊት የተመረጠች መሆኗ አጠራጣሪ ጉዳይ አይደለም። ሌላው የእግዚአብሔር ነቢይ ቅዱስ ዳዊትም ይህን ሲያረጋግጥልን ወለድኩከ እምከርሰ እምቅድመ ኮከበ ጽባህ፣ ከአጥቢያ ኮከብ አስቀድሞ ከባህሬ ወለድኩ መዝሙር 109 ቁጥር 3 ብሏል። በስጋ ለቀዳማዊ ቃል አባቱ ነውና የማቴዎስ ወንጌል ምዕራፍ 1 ቁጥር 1፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 1። በእውነት ነቢዩ ይህንን መናገሩ ከአጥቢያ ኮከብ በፊት ነበረን ያሉ እንደሆነ እግዚአብሔር ከዓለም መዘጋጀት አስቀድሞ የተወሰነለት መናገሩን እንጂ ከከዋክብት መፈጠር በፊትስ ሰው አልነበረም። ምንም እንኳን የሰው ተፈጥሮ ከከዋክብት በፊትስ በኋላ ቢሆንም ክርስቶስ ወልደ ዳዊት ተብሎ ሲጠራ ከከዋክብት በፊት ለነበረው ጌታ አባት በመሆኑ ከዓለም በፊት የነበረ አድርጎታል። ይህ ሁሉ አስቀድሞ በአምላክ ሕሊና የተዘጋጀ ነበር። እግዚአብሔር ይህን ዓለም ለፍጥረታቱ ሲያዘጋጅ ለክብሩ መገለጫ ትሆን ዘንድ ያዘጋጃት ሌላኛይቱ ዓለም ደግሞ እመቤታችን ድንግል ማርያም ናት። እግዚአብሔር ሕይወት በሌለው ዓለም ውስጥ የሚያድር አይደለም። ስለሆነም ሕያው የሆነች ከተማ ድንግልን አዘጋጀ። እንዲያውም መጽሐፍ ስለ እርሷ ሲናገር ይህች ለዘላለም ማረፊያዬ ናት መዝሙር 131 ቁጥር 14 ነው የሚለው። ዓለምነቷ ከዚች ዓለም የተለየች ናት። ይህች ዓለም ማረፊያ የሌላት ስለሆነች መቆያ እንጂ ማረፊያ አይደለችም። ይኸውም ጌታ ከዚህ ዓለም የሚለይበት ወርሃ ዕርገት በደረሰ ጊዜ በተናገረው ንግግር ይታወቃል። ማረፊያ ላዘጋጅላችሁ እሄዳለሁ ማለቱ ያለንባት ዓለም የምታሳርፍ ዓለም ባለመሆኗ ነው። ስለ እመቤታችን ዓለምነት ሲናገር ግን ማረፊያዬ ነው ያላት። ለሰው ልጆች ማረፊያ ባልነበረበት ሰዓት እመቤታችን የአምላክ የዘላለም ማረፊያ ሆና በመገኘቱ ለሰው ዘር በሙሉ ማረፊያ የሚሆነው ያ ልዩ ዓለም ተዘጋጀ። ለዚያኛው ዓለም መመስረት መሰረት ከሆነች ለዚህኛውም ዓለም ምን ይገርማል? በሐዲስ ኪዳን መጻሕፍት ስለ አዲሱ ዓለም ስለ መንግሥተ ሰማያት ከመስማታችን በፊት በብሉይ ኪዳን መጻሕፍት የሰማነው የሀገረ እግዚአብሔር የእመቤታችን የድንግል ማርያምን ታሪክ ነው።
የወዲያኛውን ዓለም ታሪክ የሰማነው ጌታ በዕርገት ወደ ቀደመ አኗኗሩ ሊመለስ በተቃረበበት ሰዓት ሲሆን የእመቤታችን ጉዳይ ግን ወንጌላውያን ለወንጌላቸው መግቢያ ያደረጉት አብይ ጉዳይ ነው። ወንጌል ማለት እኮ ተስፋ የምናደርገው ዓለም መንግሥተ ሰማያት ነው። መንግሥተ ሰማያት ለምንለው ዓለማችን ለሕገ ወንጌል መግቢያ የሆነው የእርሷ ታሪክ እንደሆነ ሁሉ ለዚህ ግዙፍ ዓለም መፈጠርም እመቤታችን መቅድም ናት። ሁለተኛው ዓለም የሚለው ቃል ሁለተኛው ትርጉሙ ሰው ተብሎ ይተረጎማል። አዳሪውን በማደሪያ መጥራት የቅዱሳት መጻሕፍት የተለመደ ጠባያቸው ነው። በኢየሩሳሌም የሚኖሩ ሰዎችን ለመጥራት ኢየሩሳሌም፣ የኮራዚን ሰዎች ለመጥራት አሌ ለኪ ኮራዚ የማቴዎስ ወንጌል ምዕራፍ 11 ቁጥር 21 እንደማለት በዓለም የሚኖር ሰውንም ለመግለጽ ዓለም ብሎ መጥራት የተለመደ ነው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን እንዲሁ ወዶታልና የዮሐንስ ወንጌል ምዕራፍ 3 ቁጥር 16። አሁን እንዲህ ብሎ ወንጌላዊው ሲናገር እግዚአብሔር የሰማይና የምድር ፍቅር አደረበት ለማለት እንዳልሆነ አእምሮ ያለው ትውልድ ሁሉ ሊዘነጉ አይችልም። እመቤታችንም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ተብሎ ሲነገር በቁሙ ዓለምን ብቻ የሚያሳይ ሳይሆን ከእርሷ ልጆች መፈጠር በፊት ከሰው ልጆች መፈጠር በፊት እርሷ በፈጣሪ ዘንድ የታሰበች መሆኑን የሚያሳይ ነው። አበው በታሪክ እንደሚነግሩን ሰው የሚፈጠርበት ዕለተ ዓርብ ከመድረሷ በፊት እግዚአብሔር በመልአኩ ቅዱስ ገብርኤል ክንፍ ስሎ እመቤታችንን ለመላእክቱ አሳይቷቸው ነበር። በመላእክቱ ዓለም ከአባቷ ከአዳም ከእናቷ ከሔዋን ቀድማ የታወቀች እመቤታችን ድንግል ማርያም ናት። ተፈጥራ በምድር ላይ መኖር ከጀመረችባቸው ጊዜያት በፊት ለእርሷ ከመላእክት ምስጋና አልታጎለባትም ነበር። ለዚህም ነው ኢትዮጵያዊው ቄርሎስ በመባል የሚጠራው አባ ጊዮርጊስ ዘጋስጫ ይዌድስዋ መላእክት ለማርያም በውስጠ ውሳጤ መንጦላዕት፣ መላእክት ማርያምን በመንጦላዕት ውስጥ ያመሰግኗታል ሲል ያመሰግናታል። በመንጦላዕት ውስጥ የተባለው እመቤታችን በሥጋ ያልተገለጠችባቸው ዘመናት ናቸው። በተመሳሳይም ሌላኛው የሀገራችን ሊቅ ቅዱስ ያሬድ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ፣ ሚካኤል በክንፍ ተሸከማት የደመና መጋረጃንም ጋረዳት በማለት በእነዚያ እርሷ ባልነበረችባቸው ዘመናት መላእክቱ በዘመን መጋረጃ አሾልከው እየተመለከቱ የሚገባትን የምስጋና እጅ መንሻ ያቀርቡላት እንደነበር ሁለቱም ሊቃውንት ተስማምተውበታል። ቀደም ሲል እንዳየነው እመቤታችን ለዚህ ዓለም መፈጠር ምክንያት ሆናለች። የሐዋርያት አለቃ ቅዱስ ጴጥሮስ ለደቀ መዝሙሩ ቀለሜንጦስ እንደነገረው ሶበሰ ኢኮነት ዛቲ ቅድስት ድንግል እም ኢፈጠርክዎሙ ለአዳም ወለሔዋን፣ ድንግል ማርያም በንጽሕና በቅድስና የጸናች ሆና ባትገኝ ኖሮ አዳምና ሔዋንን ባልፈጠርኳቸውም ነበር ብሎ ለሰው ዘር ወደ ዓለም መምጣት ምክንያት የሆነች የአምላክ በጎ ሕሊና እንደሆነች ይመሰክራል። ከኃጢአትም በኋላ ለተደረገው ሁለተኛ የሰው ልጆች መፈጠርስ ታላቋ ምክንያት እርሷ አይደለች? እርሷ ባትኖር የሰው ልጅ ዳግም ለሕዳሴ ይበቃ ነበርን? አባ ሕርያቆስ እንደመሰከረው የሰው ዳግም ሕዳሴ በእርሷ ተከናወነ። ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ እንዲል እርጅና እንዳይኖርባት ተደርጋ የተሰራች የሰው ልጆች ስጦታ ናት። ከሰው ልጆች መፈጠር 5 ቀናት ቀደም ብሎ በብዙ ምሳሌ በተፈጠሩት የፍጥረታት ውስጥ እርሷ ትታይ ነበር። ሄደውም ሊታወቅ በኋላ የተነሱ ነቢያት፣ ሐዋርያት፣ ሊቃውንት ያመሰግኗት በስነ ፍጥረት ምሳሌነት ነበር። በእውነት እመቤታችን ከሰው ሁሉ ቀድማ የተገኘች ሰው በመሆኗ ነው ከውስጧ ሰው የተወለደው። ከዚህም የተነሳ ከሷ በፊትም ሆነ ከሷ በኋላ የተወለደው ትውልድ ሁሉ እናታችን ጽዮን ብሎ ያመሰግናታል። ለሰው ሁሉ እናት ትሆን ዘንድ የተመረጠች ለማለትም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ተባለላት። ከሰው መፈጠር በፊት በአምላካዊ ምርጫ የተመረጠች ለማለት ነው። ሶስተኛው ዓለም ተብሎ የሚጠራው ዘመን ዓለም ሶስተኛው ትርጉሙ ዘመን ማለት ነው። ይህን ሲያስረዳ ቅዱስ ያሬድ በመዳሉ ደለወ ዓለም፣ ዘመንን በመስፈሪያው ሰፈራት ብሏል። ከዘመናት መቆጠር በፊት ያለውን ቀርቶ የሰው ልጅ ከዘመናት መምጣት በኋላም ቢሆን ያለውን ወቅት ምን አይነትና ስንት እንደሆነ ለማወቅ አልተቻለም። አምላካችን ግን ከወቅቶችም በፊት ከመፈራረቃቸውም አስቀድሞ የነበረ ነው። ከዘመናት በፊት የነበረው እግዚአብሔር አብ ያለ እናት በቅድምና እግዚአብሔር ወልድን ከአካሉ ከባህሪው ባስገኘ ጊዜ የእናትነት ስልጣኑ በአካል ከመገለጧ በፊት በአምላክ ሕሊና ለእመቤታችን የተሰጠ ነበር። የሚያደርገውን እንጂ የማይሆነውን የማያስብ እግዚአብሔር ዘመኑ በደረሰ ጊዜ ከአካሏ አካልን ከባህሪዋ ባህሪን ነስቶ ከእርሷ ተወለደ። ዘመናት መቆጠር ዓለማትም በዘመን መሰፈር ከመጀመራቸው በፊት እርሷ በእግዚአብሔር ዘንድ ታስባ ትኖር ነበር። እንዲያውም ቅዱስ ያሬድ ዘመንየ አዝማንኪ መጠንየ አምጣንኪ በማለት በድጓው ያመሰግናታል። ሲተረጎምም ዘመኔ ዘመንሽ መጠኔም መጠንሽ ነው ማለት ሲሆን ዓለም ከተዘጋጀ ከብዙ ዘመናት በኋላ ጌታ ከእመቤታችን የነሳው ሥጋ ቀዳማዊ መሆኑንም የእመቤታችንም ወላዲት አምላክነት ከዓለም አስቀድሞ የታሰበ መሆኑንም በዝማሬው ያረጋግጥልናል። አሮጌው ዘመን አልፎ አዲሱን ዘመን መቁጠር ሲጀመርም ሕሊናሁ ለአብ ብለን የምንጠራው ጌታ ከእርሷ ተወለደ። ፈጣሪያችን ያለ ጊዜው የሚያደርገው ነገር ባለመኖሩ የሚያደርጋቸውን ነገሮች ዘመን ይቀድማቸዋል እንጂ ሐሳቡን ዘመን ቀድሞት አያውቅም። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።